በሴቶችና ህጻናት ላይ የሚደርሱ ጥቃቶችን ለመከላከል በጋራ መቆምና ኃላፊነት መውሰድ ያስፈልጋል ሲሉ አሚኮ ያነጋገራቸው የድሬዳዋ ከተማ ሴቶች ተናገሩ። የጥቃቱን ሰለባዎች ከመደገፍ ባለፈ ትክክለኛ ፍትህ እንዲያገኙ ከጎናቸው ልንቆም ይገባል ብለዋል። ራሄል ደመሰው ዝርዝሩን አዘጋጅተዋለች።
እንደኔ አይነቷ ቤት ውስጥ ጥቃት የደረሰባትን ሴት ከቤት ውስጥ ማወጣት ቁርጠኛ የሆንኩኝ አንዷ ሴት ነኝ።
ያንን ጥቃት አድራሽ ፈልገን አሳደን ይዘን ለሕግ እናቀርባለን።
ችግር ሲፈጠር ዝም ብሎ የማያልፍ ህብረተሰብ እየተፈጠረ ያለበት ሁኔታ ነው ያለው።
በዓለማችን ከ736 ሚሊዮን ሴቶች ውስጥ ከሶስቱ አንዷ ሴት ላይ በትዳር አጋር፣ በቅርብ ዘመድ ወይንም በሩቅ ሰው አማካኝነት ጾታዊ ጥቃት እንደሚያጋጥማት የተባበሩት መንግስታት ድርጅት መረጃዎች ይጠቁማሉ። በፈረንጆቹ 2020 በዓለም 243 ሚሊዮን ሴቶች ጾታዊ ጥቃት እንደተፈጸመባቸው በመረጃው ተጠቅሷል። እየጨመረ የመጣው በሴቶች ላይ የሚደርሰው ጥቃት ከፍተኛ የሆነ አካላዊ፣ ስነ ልቦናዊ፣ ማህበራዊና ኢኮኖሚያዊ ጉዳት ከማስከተሉም ባሻገር በአሰቃቂ ሁኔታ ሕይወት እስከ ማሳጣት የሚደርስ ነው። የድሬዳዋ ነዋሪ የሆነችው የጥቃቱ ሰለባ ወይንሸት በጊዜው በደረሰባት ጾታዊ ጥቃት ከፍተኛ የሆነ የስነ ልቦና ጉዳት ያደረሰባት ቢሆንም ራሷን ከጉዳቱ ለማውጣት ጥረት በማድረጓ አሁን ላይ ከራሷ ባሻገር ሌሎችን ከጥቃቱ ለመታደግ ከወረዳ የሴቶች ማህበራት ጋር እንደምትሰራ ገልጻለች።
ብዙን ጊዜ ሴት ጥቃት ቢደርስባት ራሱ ዝም ነው የምትለው። ከባሏ ራሱ ዝም ብላ ትችላለች ትችላለች። መጨረሻ ላይ ነው ሲገነፍልባት ለጎረቤት ራሱ የምትናገረ። ለምሳሌ እኔ ራሴ ልንገርሽ፣ እኔ የምታየኝ ራሱ የሴት ጥቃት የደረሰባት ሴት ነኝ። ከቤት ውስጥ መጀመሪያ መውጣት የምችል አይመስለኝም፣ ሰው የሆንኩኝ አይመስለኝም። በቃ የበታችነት ይሰማኝ ነበረ። ግን አንዴ ገብተሽ ከወጣሽ በኋላ ምንም ይከብድሽ ነገር የለም። ጥቃት ደረሰብኝ ብለሽ አእምሮሽ ላይ መንገር የለብሽም። ሴት ተጠቃን ብለን ቤት ውስጥ አንቀመጥ። ይበቃናል ባጀት፣ በቃ ማጀት ይበቃናል። በኔ ይብቃ የሴት ጥቃት። ማናችሁም ሴቶች ብትሆኑ እጅ እንዳትሰጡ፣ ሰንጥቁና ውጡ። የማይቻል ነገር የለም።
በኢትዮጵያ እየጨመረ የመጣው የሴቶች ጾታዊ ጥቃትን ለመከላከል በየዓመቱ የነጭ ሪባን ወይም 16ቱ የጸረ ጾታዊ ጥቃት ቀን ንቅናቄ ይደረጋል። የዘንድሮው ንቅናቄም በድሬዳዋ ተጀምሯል። በከተማዋ ሴቶችን ከጥቃቱ በስፋት ለመታደግም ሴቶች እርስ በርሳቸው እንደሚደጋገፉ የከተማዋ ነዋሪዎች ተናግረዋል።
እኔ ለምሳሌ ልጆቼን በሚገባ ልጆቼም ላይ ጥቃት እንዳይደርስ ምን ማድረግ እንዳለባት አስገነዝባታለሁ። ጎረቤቱም ላይ እንደዛው ሴቶች የራሳቸው ገቢ ኖሯቸው ጥገኝነትን ተላቀው ራሳቸው እንትን እንዲሉ እያረግን ያለ ነው። በየአካባቢያችን ትልቅ ስራ እየተሰራ ነው ድሬዳዋ ላይ።
በሴቶች ላይ ጥቃት እንዳይደርስ የአቅም ግንባታ ስልጠናዎች ከቀበሌ ጀምሮ የተለያዩ አደረጃጀቶች ላይ በስፋት እየተሰጠ ነው የሚገኘው። ምክንያቱም ሰው ንቃቱ በጨመረ ቁጥር የመከላከሉን ስራ ቀድሞ የመስራት ስራ ይኖራል የሚል እሳቤ ተይዞ በየአደረጃጀቱ የግንዛቤ ማስጨበጥ ስራ ይሰራል፣ ከመከላከል አንጻር ማለት ነው። እና የመጀመሪያ የስነ ልቦና ምክር፣ ከዛ ወደ ጤና ተቋም እንዲሄዱ የህግ ድጋፍ፣ የህግ ክትትል እንዲደረግላቸው የማስቻል ስራ በስፋት ይሰራል። ከህግ አንጻርም የህግ ባለሙያዎች ይመጣሉ፣ የህግ የማማከር ስራ ይሰራሉ።
የድሬዳዋ ነዋሪዎች በከተማዋ ላይ ጉዳትን ከመከላከል ባሻገር ጾታዊ ጥቃት የደረሰባቸውን ሴቶችን በመደገፍ ጉዳት አድራሾቹን ለሕግ በማቅረብ ከተጎጂዋ ጎን እንደሚቆሙም ገልጸዋል።
ለምሳሌ አንድ ሴት ከሌላ ሀገር ከደሴ ከምናምን ህፃን ይዛ መጣች። ስትመጣ ይቺ ሴት አገር አታውቅም። ቀጣሪና አስቀጣሪ ቤት ሄደች። ሳይ ህፃን ነው ጨቅላ ነው፣ በላዋ ላይ አግብቶባት ነው የመጣችው። ያችን ልጅ ይዛ ነጥቆ ለእንጀራ እናቱ ሰጥቶ፣ ለእንጀራ ለሚስቱ ሰጥቶ፣ አሁን ቀጥ ብለየ ወሰድኳት። ከፌዴሬሽን ጋር ተነጋገር። ቀጥታ ደሴ ሄዳ እዛው ያለበት ቦታ ክስ ተመስርቶበት ልጇን እንድታሳድግ ይሄን ያክል አድርጌያለሁ ከፌዴሬሽን ጋር ተስማምቼ። አሁን ጥቃት በሚደርስባቸው ጊዜ ያንን ጥቃት አድራሽ ፈልገን አሳደን ይዘን ለህግ እናቀርባለን።
ቁንጠጣ ጥቃት ነው። መጎናተል፣ የተለያዩ ደግሞ ዛቻዎች ማድረስ፣ የተለያዩ እንደዚህ የሚደረጉ ነገሮች ከስር ጀምሮ እንዳይኖር የማስተማር ስራ፣ ሴቷ ራሱ የመከላከል ስራ፣ ችግር ሲፈጠር በህፃን በሴት ብቻ ሳይሆን በተለያየ ሰው እንኳን ችግር ሲፈጠር ዝም ብሎ የማያልፍ ህብረተሰብ እየተፈጠረ ያለበት ሁኔታ ነው ያለው።
በተለያዩ ተግባራት በየዓመቱ የሚከበረው የነጭ ሪባን ወይም 16ቱ የጸረ ጾታዊ ጥቃት ቀን በዓለም ለ33ኛ፣ በኢትዮጵያ ደግሞ ለ19ኛ ጊዜ እስከ ታህሳስ 1 2017 ዓ.ም በተለያዩ ከተሞች ንቅናቄው ይደረጋል።